አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በሕዝብ ዘንድ የተወደዱትን ጠቅላይ ሚኒስትር ልጅ እንዳልካቸው መኮንንን ጄኔራሉ በሥልጣን ላይ መቆየታቸውን አልወደዱትም። እናም አንድ መላ አሰቡላቸው። የጦሩ ኢታማዦር ሹም ሆነው የተሾሙት ጀነራል አማን ሚካኤል አንዶም ከወታደሩም ሆነ ከሲቪሉ ከፍተኛ ሥልጣን የነበራቸው ታዋቂ ግለሰቦች በሙሉ በመታሰራቸው ለመሪነት ተቀናቃኝ ሆኖ የሚቀርብ አንቱ የሚባል አንድም ሰው በዙሪያቸው ለማየት ባለመቻላቸው ንጉሡንም በሚመለከት አቅፈው ደግፈው ያቆዩአቸው መኳንንቶች፣ መሳፍንቶችና ጀነራሎች እየተለቀሙ ወደ እስር ቤት በመወርወራቸው ወታደራዊ ደርግም ቢሆን አባላቱ መስመራዊ መኮንኖችና የበታች ሹማምንቶች ከመሆናቸውም ባሻገር የሚመሯቸው መኮንኖች ከሳቸው ትዕዛዝ ውጪ ስለማይሆኑ በቀላሉ መበተን ይቻላል የሚል እምነት አደረባቸው። ቀስ በቀስም ወደ ከፍተኛው የሥልጣን እርከን ለመሸጋገር የሚቻልበት ምቹ ሁኔታ የተፈጠረላቸው ስለመሰላቸው ልጅ እንዳልካቸው መኮንን ከሚጓዙበት ቀና መንገድ ዘወር እንዲሉላቸው አስፈላጊውን ሁሉ ማድረግ እንዳለባቸው ተገነዘቡ። ይህንን ሐሳባቸውን ለሻለቃ መንግሥቱ ኃይለማርያም አካፈሏቸው። ሻለቃ መንግሥቱም ተመሳሳይ አቋም ስለነበራቸው ከደርግ አባላት ዕውቀት ውጭ ውሳኔ እስኪሰጥ ድረስ ቤትዎ እንዲቆዩ ብለው ልጅ እንዳልካቸውን አዘዟቸው። በሁኔታው የተገረሙት ጠቅላይ ሚኒስትር እያዘኑ በቤታቸው የቁም እስረኛ ሆኑ። ከማንም ሰው ጋር ግንኙነት እንዳያደርጉም የስልክ መስመራቸው ተቆረጠ። የውጭ ሰው ወደ ቤታቸው እንዳይገባ ተከለከለ። ከጥቂት ቀናት በኋላ ሊቀ መናብርቶቹ ወስነውና ከጀነራል አማን ጋር ተስማምተው ጠቅላይ ሚኒስትሩ በቁም እስር ላይ የሚገኙት ልጅ እንዳልካቸው እንዲታሰሩ ተደረገ። ልጅ እንዳልካቸው በሚታሰሩበት ጊዜ ከአክሊሉ ሀብተ ወልድና ከሱ ካቢኔ አባላት ጋር እንዳታስሩኝ ብለው የደርግ አመራሮችን ለመኗቸው። ደርጎች ግን አልሰሟቸውም። በመጨረሻም ከነርሱ ጋር ቀላቀሏቸው። ይህ የሚያሳየው ነገር ቢኖር በአንድ ስርዓት ውስጥ በከፍተኛ የሥልጣን እርከን ላይ የሚገኙ ባለሥልጣናት እርስ በርሳቸው በመቃቃር በዚህም የተነሳ የገጠማቸውን ችግር በጋራ ተመካክረውና ተወያይተው ለመፍታት ባለመቻላቸው ውድቀታቸው እንደሚፋጠንና ሁሉም ተጎጂ እንደሚሆኑ ነው። ጠቅላይ ሚኒስትሩ መታሰራቸውን ለደርግ አባላት ማሳወቅ ስለነበረባቸው ከጥቂት ቀናት በፊት ልጅ እንዳልካቸው ከእኛ ጋር እንደማይሄዱ ተወያይተን ለጊዜው በሥልጣናቸው ላይ እንዲቆዩ ተስማምተን እንደነበር የሚታወስ ነው። ሆኖም በአሁኑ ጊዜ ከተባበሩት መንግስታት ድርጅት ለኮንጎ ዘማቾች የመጣውን ገንዘብ እከፍላለሁ እያሉ በማስወራት ሰራዊቱን ለመከፋፈልና እርስ በርሱም ለማጋጨት ሴራ በመጠንሰስ ላይ መሆናቸውን በክትትል ስለደረስንበት ሁኔታው ከቁጥጥር ውጭ ከመውጣቱና እኛንም ለአደጋ ከመዳረጉ በፊት እንዲታሰሩ አድርገናል ብለው ሻለቃ መንግስቱ ንግግራቸውን አበቁ። ከዚህም በመቀጠል የልጅ እንዳልካቸው መነሳት የሚደግፉ የደርግ አባላት ማጨብጨብ ሲጀምሩ ሁሉም አጨበጨበ። ያለ ክርክርም የጠቅላይ ሚኒስትሩ መታሰር ጉዳይ ጸደቀ። ይህም ሆኖ ግን ጥቂት አባላት ቅሬታቸውን ከስብሰባ በኋላ ለሊቀመንበሩ አሰምተዋል። የደርግ አባላት እስኪሰክኑና የስብሰባ ሥነ ሥርዓትን ጠንቅቀው እስከሚያውቁ ድረስ ቀስቃሽ ንግግር ሲደረግ፣ ውሳኔም ላይ ሲደረስ ስሜታቸውን በጭብጨባ ይገልጹ ነበር። ጀነራል አማን ሚካኤል አንዶም ለሥልጣናቸው ሲሉ እንዲታሰሩ እንዳደረጓቸው ልጅ እንዳልካቸው እርሳቸውም በተመኙት ሥልጣን ላይ ሳይቆዩ በመጨረሻም በሚያደርጓቸው ድርጊቶች የደርግ አመራሮች ደርሰንበታል ብለው ከስልጣን አስወግደው በመጨረሻም በመድፍ ጥይት ደብድበው ገደሏቸው። ውድ የአዲስ 1879 አድማጮች፣ ማንም ምንም ቢበድለን ቂም መያዝን እናስወግድ። በመስመሬ ላይ ቆሟልና ዞር ላድርገው የሚለውን አስተሳሰብ እናስወግድ። ይልቁን የበደለን ሰው እንዲጸጸት እንዲሰማው እያወቅን እንዳላወቅን ሆነን እንቅረበው። ከጥፋት ከተንኮል እንራቅ። ይህንንማ መች አጣነው? ሁሉን ነገር በይቅርታ እያለፍን አውቀን እንዳላወቅን ሁሉን በዝምታ እየተሻገርን ከጥፋት ከቂም ከበቀል ርቀን ስራችንን አድምተን እየሰራን በሙያም ለውጥ ለማምጣት እየተጋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።